بسم الله الرحمن الرحيم، الحمد لله رب العالمين، اللهم صل وسلم وبارك على نبينا محمد وآله وصحبه أجمعين። السلام عليكم ورحمة الله وبركاته። خذ عقيدتك من الكتاب والسنة የተሰኘውን የዓቂዳ እየተማማርን ዛሬ ክፍል 5ን እንቀጥላለን ኢንሻአላሁ ተዓላ። መርሐባ። እንደተለመደው ቀጥታ የኪታቡን ቃል በቃል ትርጓሜ አስቀምጬ አጠር ያሉ ማብራሪያዎችን ለጀማሪ መልኩ ለማስቀመጥ እሞክራለሁ ኢንሻአላሁ ተዓላ። سؤال ጥያቄ፣ ما هو توحيد صفات الله وأسمائه የአላህ ስሞችን ባህሪዎችን በተመለከተ ያለው ተውሒድ ምን ይባላል? ወይም توحيد الأسماء والصفات ማለት ምን ማለት ነው? جواب መልስ፣ هو እሱ إثبات ما وصف الله به نفسه አላህ ራሱን የገለጸበትን ነገር ማጽደቅ፣ ማረጋገጥ፣ መቀበል፣ ማመን እንደማለት ነው። في كتابه በቁርአን ውስጥ፣ أو وصفه رسوله ወይም ደግሞ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የገለጹበትን في أحاديثه الصحيحة ሰሒህ በሆኑ ሐዲሶቻቸው፣ على الحقيقة በትክክል፣ بلا تأويل ተእዊል ያለማድረግ ወይም ያለመቀየር፣ ولا تفويض ያለማስጠጋት፣ ولا تمثيل ያለማመሳሰል፣ ولا تعطيل ያለማራቆት ወይም ትርጉም አልባ ያለማድረግ። ቃላቶቹ ተቃራቢነት አላቸው። كالاستواء ኢስቲዋእን ይመስል፣ والنزول መውረድን ይመስል። እንግዲህ አላህ ይወርዳል እንመለከተዋለን። ከዓርሽ በላይ ነው። واليد እጅን ይመስል አላህ እጅ እንዳለው ተናግሯል። ያንን መቀበል፣ وغيرها ከዚህም ውጭ ያሉትን مما يليق بكماله ከሙሉእነቱ ጋር በሚገባ መልኩ። قال تعالى አላህ አለ ليس كمثله شيء እሱን የሚመስል ምንም የለም። وهو السميع البصير እሱ ሰሚና ተመልካች ነው። ሱረቱ ሹራ ውስጥ ያለ የቁርአን አንቀጽ ወይም አያ ነው። وقال صلى الله عليه وسلم መልእክተኛው ሰለላሁ ዐለይሂ ወሰለም አሉ ينزل الله في كل ليلة አላህ በሁሏም ሌሊት ይወርዳል። إلى سماء الدنيا ወደዚች ወደ ሰማይ አዱንያ ወይም ወደ ቅርቢቷ ሰማይ ይወርዳል። رواه مسلم ኢማሙ ሙስሊም ዘግበውታል። ينزل ይወርዳል፣ نزولا መውረድን፣ يليق بجلاله ከልቅናው ጋር ልዕልናው ጋር የሚገባ የሆነን መውረድ፣ لا يشبه أحدا من مخلوقاته ከፍጡራኖቹ ደግሞ ማንንም አይመስልም። መርሐባ። እዚህ ላይ ስንመለከት እንግዲህ ተውሒድ አልአስማእ ወሲፋት ማለት የአላህን ስሞችና ባህሪያትን አላህ በነገረብንና መልእክተኛው ሰለላሁ ዐለይሂ ወሰለም በነገሩ መንገድ መቀበል ማለት ነው። ለምሳሌ አላህ እጅ እንዳለው ቁርአን ላይ ተናግሯል። እጅ አለው ብሎ ማመን፣ እንዴት ነው እጁ ብሎ ግን አለመፈላሰፍ። አላህ ሱብሓነሁ ወተዓላ የእሱን ባህሪ የሚገልጹ ቁርአን ላይ የተናገራቸውን ነገሮች ሙሉ በሙሉ ማመን። እዚህ ውጪ አላህ ከዓርሽ በላይ እንደሆነ ተናግሯል። በሰፊው ቦታው ላይ እንመለከተዋለን። ያንን መቀበል እንዲሁም ደግሞ አላህ ወደ ሰማይ አዱንያ የሌሊቱ 1/3 ላይ እንደሚወርድ ተናግሯል። ያንንም መቀበልና ማመን ያስፈልጋል ያለምንም ማመሳሰል። እንግዲህ ለምሳሌ ኑዙል ላይ አላህ ይወርዳል ሲባል ሰዎች ይሄ መውረድን በተመለከተ ይወርዳል ካልንማ ከሰዎች ጋር ወይም ከፍጡራን ጋር ይመሳሰልብናል ብለው ስለሚያስቡ አላህ ጋር ማመሳሰል እንዳይፈጠር ብለው ይህንን ለመቀየር የሚፈልጉበት ሁኔታ። ነገር ግን ልናስተውለው የሚገባ ነገር አይደለም የፈጣሪና ፍጡር መውረድ ይቅርና የፍጡሮች አወራረድ በራሱ ይለያያል። ለምሳሌ አሁን እዚህ ጋር ነዘልቱ አነ ብል፣ እኔ ወረድኩኝ ብል፣ ይህ ማለት ምን ማለት ነው? ፈረገ ዐኒ ልፈውቅ ወምተለአ ቢየ ተሕት እንደማለት ነው። ከላይ መሆኔ ቀርቶ ከታች ሆንኩኝ እንደማለት ነው። ይሄ የኔ አወራረድ ነው፣ የፍጡር አወራረድ። ለምሳሌ ነዘለ ልመጠር ብል፣ ዝናብ ወረደ ብል፣ የዝናብና የኔ አወራረድ ይገናኛል? ፍጹም የተለያየ ነው። እንዲሁም ደግሞ ነዘለት ልሐራራ ብል፣ ሐራራው ወረደ ብል፣ የኔ አወራረድ ሐራራ አወራረድ ጋር ይለያያል። የሐራራ አወራረድ ዝናብ አወራረድ ጋር ይለያያል። እነዚህን አሁን ልንገመግማቸው የቻልነው ሐራራን፣ እኔን እንዲሁም ደግሞ ዝናብን ስለምናቅ ነው። የአላህ አወራረድ ግን አላህን እንዴት እንደሆነ ስለማናቅ ልንስለው በአእምሯችን አንችልም። ስለዚህ አላህ ይወርዳል ቁርአን ላይ ሐዲስ ላይ ከተጠቀሰ መቀበል እንዴት የሚል ፍልስፍና ውስጥ አለመግባት። ይሄ የአህሉ ሱና ወልጀማዓ አቂዳ ነው፣ አካሄድ አቋም ነው ማለት ነው። ወደ ቀጣዩ ጥያቄ አልፋለሁ። ሱአል ጥያቄ፣ አይን አላህ አላህ የት ነው? ጀዋብ መልስ፣ አላሁ ፈውቀ ልዓርሺ አላህ ከዓርሽ በላይ ነው። ዐለ ሰማእ በሰማይ ላይ። ቃለ ተዓላ አላህ አለ አራሕማኑ ዐለ ልዓርሽ እስተዋ ራሕማን ከዓርሽ በላይ ከፍ አለ። አይ ዐላ ወርተፈዐ ከፍ አለ እንደማለት ነው፣ ከዓርሽ በላይ። ከማ ጃአ ፊ ልቡኻሪ በቡኻሪ ዘገባ እንደመጣው وقال صلى الله عليه وسلم መልእክተኛው صلى الله عليه وسلم አሉ፣ إن الله كتب كتابا አላህ መጽሐፍን ጻፈ፣ فهو عنده فوق العرش እሱ ዘንድ ነው ያለው ከዓርሽ በላይ። متفق عليه ሐዲሱ ቡኻሪና ሙስሊም ዘግበውታል። ነገር ግን እዚህ ጋር አንዳንድ ውዝግብ ያስነሳሉ ተብሎ የሚታሰቦችን አጠር ባለ መንገድ ግልጽ ለማድረግ እሞክራለሁ። ኸይር الرحمن على العرش استوى ረሕማን ከዓርሽ በላይ ከፍ አለ፣ أي علا وارتفع። ይሄ ነው ትርጓሜው። እዚህ ጋር ሁለት ጎራዎች አሉ፣ ወይም ሰዎች ዑለማዎች በሁለት ተከፈሉ። የመጀመሪያው على العرش استوى ማለት ግልጽ ወይም ዛሂር የሆነው ትርጓሜ ከዓርሽ በላይ ከፍ አለ የሚለውን ነው የሚያስይዘን። የተከፈሉት ሰዎች በምንድን ነው? የመጀመሪያው አላህ እንዳለው ግልጽ ወይም ዛሂር የሆነውን ትርጓሜ እናስቀምጣለን። ከዓርሽ በላይ ከፍ አለ ብሏል አላህ ቁርአን ላይ፣ ከዓርሽ በላይ ከፍ አለ ብለን ማስቀመጥ የሚሉ ዑለማ አሉ። ሌሎቹ ደግሞ ሁለተኛው በዛሂሩ ወይም በግልጽ ትርጓሜው አናስቀምጥም። አላህ ከዓርሽ በላይ ከፍ አለ የሚለውን ኢስተዋ የሚለውን ኢስተውላ ወደሚል ማዕና እንቀይራለን። ኢስተውላ ማለት ያኒ ተቆጣጠረ፣ ከዓርሽ በላይ ያለውንም አካበበ በስልጣኑ እንደማለት ነውና በዛ ትርጓሜ ነው የምንተረጉመው። በዛሂሩ ወይም በግልጹ አንተረጉም ያሉ አሉ። ለምን ሲባሉ በዛሂሩ ካስቀመጥን ከፍጡራን ጋር መመሳሰል ሊፈጠር ይችላል። አላህ ደግሞ ለይሰ ከሚስሊሂ ሸይ ወሁወ ሰሚዑል በሲር፣ አላህ እሱን የሚመስል ምንም የለም እሱ ሰሚና ተመልካች ነው ብሏል። ለዛ ለመጠንቀቅ ሲባል ኢስተዋ የሚለውን ኢስተውላ ብለን እንቀይራለን የሚል ሀሳብ። እዚህ ጋር ግን ልናስተውል የሚገባው ነገር በዛሂሩ አንተረጉም ያሉት ከአላህ ጋር ላለመመሳሰል እስከሆነ ድረስ ዛሂር በራሱ ምን ማለት ነው የሚለውን እንመለከታለን። ዛሂር ወይም ግልጹ ከዚህ ቁርአን አንቀጽ ላይ የምንረዳው በሁለት ይከፈላል። መጀመሪያው ግልጽ ወይም የመጀመሪያው ዛሂር الظاهر الذي نعرفه نحن ነው። እኛ የምናውቀው ግልጽ ነው። እኛ የምናውቀው ግልጽ ምንድን ነው? አላህ ከዓርሽ በላይ ከፍ አለ ስንል ከፍ ማለት እኛ የምናውቀው ለእኛ የተገለጸልን የትኛው ነው? ለምሳሌ የእኔ ከፍ ማለት እኔ ሰው ስሆን ለምሳሌ እንደ ሰው፣ የአላህን ከፍ ማለት ግን አናውቀውም። እኛ የምናውቀው ከፍ ማለት አለ። ሌላኛውና ሁለተኛው ዛሂር ግልጽ የሆነው ነገር ደግሞ ምንድነው? الظاهر الذي يفهمونه أهل لسان العرب وقت زمن نزول الوحي፣ ወሕዩ በሚወርድ ሰዓት የነበሩት ትክክለኛ የዓረበኛ ቋንቋ ተናጋሪዎች የሚረዱት የነበረው ዛሂር ነው። ሁለተኛው ዛሂር ወይም ግልጽ በአቡበክር ረዲየላሁ ዐንሁ ጥያቄ አልተነሳም፣ ሰሓቦች ዘመን ማለት ነው። አላህ ከዓርሽ በላይ ነው የሚለው እንዲሁም ደግሞ አላህ እሱን የሚመስል ምንም የለም እያለ ከዓርሽ በላይ ነው ሲባል እንዴት ብሎ አልጠየቁም አቡበክር። ለምን? በሰዓቱ ለነበሩት የአረበኛ ቋንቋ ተናጋሪዎች ግልጽና ግልጽ ስለነበር። እንደ አቡበክር እንተውና በኩፋሮች አቡ ጃህል አለ። ለምሳሌ አቡ ጃህል የቁርአንን እንከን እየፈለገ እስልምና ማዋረድ፣ ቁርአንን መልእክተኛውን ማዋረድ የሚፈልግ ሰው ነው። ለነሱ ግልጽ ባይሆን ኑሮ ይሄ ነገር ይኸው ይሄ መሐመድ የሚለው ነገር ስህተቱ እሱን የሚመስል ምንም የለም የሚልና እንደገና ደግሞ ከፍ አለ እያለ ይናገራል ብሎ እንደ ሀሳብ ሊያነሳው ይችል ነበር። ግን በሰዓቱ ለነበሩ ለአረበኛ ተናጋሪዎች ግልጽ ስለሆነ ጥያቄው እንኳን ሊነሳ አልቻለም። ስለዚህ የአላህ ከፍ ማለት ከፍ ጋር ሊመሳሰል አይችልም። ዛሂርም በራሱ በዚህ መንገድ በሁለት ከፍለ ነው ልንመለከት እንችላለን ማለት ነው። እዚህ ላይ ትኩረት ልናደርግበት የሚገባው ነገር ይሄ የአላህ ቃል ቁርአን አላህ ካለ አለ ነው። ምክንያቱም ለአንድ ነገር ለመናገር ያንን አካል የምናገር አካል ማወቅ ያስፈልጋል። ከይፍያውን እንዴትነቱን ለማለት ነው። ለምሳሌ ኑዙል ላይ የፍጡሮች አወራረድ በራሱ የሚለይ ሆኖ ሳለ፣ የሚለያይ ሆኖ ሳለ ፈጣሪና የፍጡር አወራረድ ይመሳሰላል ብሎ ማሰብ በጣም ገሪብ ነገር ነው። ስለዚህ እኛ አእምሮ ቁጥጥር ውጪ ስለሚሆንብን ጉዳዩ እንዴት ነው የምናደርገው? ለአይናችንና ጆሮአችን ገደብ እንዳለው ሁሉ አእምሯችንም ገደብ አለው። እንድናውቅ የተፈቀደልን ድረስ ብቻ ነው ማወቅ የምንችለው። ስለዚህ አራሕማን ዐለል ዐርሽ እስተዋ ከተባለ ዐለል ዐርሽ ብሎ መቀበል። ከዛስ ጥያቄ ከተነሳ፣ እንዴት የሚል ጥያቄ ከተነሳ፣ ወኢን የቁል ጀህሚዩሁም ከይፈ እስተዋ ከይፈ የጂ ፈቁል ለሁ ከይፈሁ። እንግዲህ ጥያቄ ካነሳ የሚጠይቅ ሰው ብሎ እንዴት ነው ከዓርሽ በላይ ከፍ አለ ማለት፣ እንዴት ነው አላህ የሚል የከይፍያ ጥያቄ ካነሳ አላህ ራሱ እንዴት ነው፣ የአላህን ምንነት ሳናቅ የአወራረዱን ሁኔታ ልንገልጽ አንችልም። እሱም መልስ አይኖረውም። እዛው ላይ ጥያቄው ይዘጋ ይላል ማለት ነው። ምንድነው የምንለው እኛ እዚህ ላይ استوى استواء كما يليق ክብርና ልዕልናው ጋር የሚመጥንን የሆነን ከፍ ማለት ከፍ አለ። استواؤه ليس نزول፣ የአላህ ከዓርሽ በላይ ከፍ ማለት ከማንም ከፍ ማለት ጋር የሚገናኝ አይደለም። የአላህ ደግሞ ወደ ሰማይ ዱንያ መውረድ ከማንም መውረድ ጋር የሚገናኝ የሚመስል ፍጹም ነገር የለምና ማለት ነው። በፊት ጠየቁ ዑለማ አንድ ዓሊም ብናነሳ ኢማም ማሊክ ተጠየቁ። ጠየቃቸው። ጠያቂው ምን አለ? كيف استوى يا أبا عبد الله አላቸው። استوى ማለት እንዴት ነው ከፍ ያለው አላህ ብሎ ጠየቃቸው ኢማም ማሊክን ጠያቂው። ኢማም ማሊክ ምን ብለው መለሱ? الاستواء معلوم استواء عفوا استواء ግልጽ ነው የታወቀ ነው። والكيف مجهول እንዴት የሚለው ጥያቄ ያወራሩ ሁኔታ ደግሞ አይታወቅም። والسؤال عنه بدعة ስለሱ መጠየቅ እንዴት ነው ብሎ መጠየቅ ደግሞ ቢድዓ ነው። لا أراك إلا صاحب بدعة አንተ ያውም ከቢድዓ ሰዎች አድርጌ አላስብህም። أخرجوه عني ያሉት ቀጥታ አውጡልኝ ይህን ሰው ነው። ምንድነው እንደዚህ አይነት ሰዎች ጋር መቀማመጥ በራሱ የሆነ የሚፈጥረው ነገር አለ በራሱ ኢማን ነገራችን ላይ ኢማን በጣም ስስ እዛ ነው مجالسة أهل البدع ወይም ከቢድዓ ሰዎች ጋር መቀማመጥ የሚጠላ ዑለማዎቹ አቀማመጡ የቢድዓ ሰዎች የሚሉት። ስለዚህ ይሄ ነው። አንድ ግን አቅላችንን ሰፋ አድርገን ልንመለከተው ይገባል ብዬ ማስበው ነገር ትልጃሪያ ግልጽ ነው። እዚህ ቦታ ላይ በተደጋጋሚ ይነሳል። ያ ረሱል ዓለይሂ ሰላቱ ወሰላም ጠይቋት أين الله አለች። أين الله አላት መልእክተኛው፣ في السماء አለች፣ ወይም ጣቷን ወደ ላይ አመላከተች። أرجح قول ራጅሑ ትክክለኛው ጣቷን ማመላከቷ ነው። እሱን ስንመለከት أين الله አላህ ሲሏት እጇን ወደ ሰማይ ጠቆመች። እዚህ ላይ እንድናስተውል የምፈልገው ነገር መሬት ክብ ናት፣ ዓለም ክብ ናት አይደል? ሰዎች ሴትዮ እጇን ወደ ላይ የጠቆመችው አንድ ሰው በዛው ሰዓት በተመሳሳይ ሰዓት ላይ ከታች በኩል ካለው የመሬት ክፍል ቢሆን ይህንን ጥያቄ ቢጠይቅ እና ወደ ሰማይ እጁን ቢያመላክት የሴትዮዋና የሰውየው እግርና እግራቸው አይደል የሚገናኘው? ምክንያቱም መሬት ክብ ናት፣ ከታችና ከላይ ነው ያሉት። ግን ሁለቱም ጣታቸው ወዴት ነው? ወደ ሰማይ ነው። ወደ ተቃራኒ ቦታ ነው ማለት ነው የጠቆመው። ይችኛዋ ወደ ላይ ነው፣ ለታችኛው ሰውዬም ወደ ላይ ብሎ ነው የጠቆመው። ግልጽ ነኝ? ስለዚህ እንደዚህ ስለሆነ ተቃራኒ ቦታ ነው የተጠቆመው እና ጉዳዩ የሆነ ሰፋ ያለ ነገር ነው። እሱም ወደ ላይ ነው የጠቆመው፣ ግን እሷም ወደ ላይ ነው የጠቆመችው። መሬት ክብ ስለሆነች ግን የአንደኛው ወደ ታች የአንደኛው ወደ ላይ ነው የሚሆነው። ተቃራኒ ነገር ነው የሚሆነው። ሰፊ ነው ጉዳዩና አላህ ያለውን ብቻ ብሎ እኔ ይልቅ እዚህ ቦታ ላይ ይህ ያሳምለው ምንድን ነው አላህ የት ነው የሚለውን ሀሳብ አንስቶ ከመጨቃጨቅ ከመነታረክ ይልቅ አላህ እኛን ካዘዘን ነገራቶችን ካዘዘን ነገሮች ከመፈጸም አንጻር እኛ የት ነው ያለነው ራሳችን ብለን ራሳችንን ብንጠይቅ እንደው ራሳችንን ማን ላይ ከመነታረክ ምን ያክል ትእዛዙን የፈጸመ ምን ያክል ሶላት ላይ ብርቱ ነኝ፣ ምን ያክል ዒባዳ እየሰራሁ የሚለው ጥያቄ የእኛን የትነት ጠይቀን ወደ ራሳችን ብንመለስ ቆንጆ ነው። ምናልባት استولى استوى የሚለውን استولى ወይ ደግሞ ዓርሽን ተቆጣጠረ በስልጣኑ ብለው የሚፈስሩ ሰው ካፊር አንላቸው ሙስሊሞች ናቸው። ነገር ግን አላህ ሱብሓነሁ ወተዓላ ይህ ያኒ من كبائر الذنوب የሚመደብ ነው፣ ከትልቅ ወንጀሎች የሚመደብ ነው። ሩበማ አላህ ከፈለገ ሊቀጣቸው ይችላል፣ ከፈለገም ደግሞ ተሕተ መሺአቲሂ ነው የሚሆኑት ሊምራቸው ይችላል። እንደው ከ72ቱ ጣኢፋዎች አንደኛ ናቸው እንኳን ብለን የምናስብ ከሆነ እነዛ ከሁለቱ እነዛ 72 እና ከ73 ጣኢፋዎች አንደኛቸው ብለን ካሰብን ራሱ እነዚህ ሰዎች ጀሀነም ውስጥ የሚዘወትሩ አይደለም። አጠር ባለ መንገድ ነው ይበቃል ኢንሻአላህ እንደ ጀማሪ ማለት ነው። መርሐባ። ቀጣዩ ሱአል ጥያቄ፣ ሀል ላሁ መዓና አላህ ከኛ ጋር ነውን? ጀዋብ መልስ፣ አላሁ መዓና አላህ ከኛ ጋር ነው። ቢሰምዒሂ በማየት አፍወን ቢሰምዒሂ በመስማት ወሩእየቲሂ በማየት ወዕልሚሂ እንዲሁም በእውቀቱ ከኛ ጋር ነው ያለው አላህ። ቃለ ተዓላ አላህ አለ ቃለ አለ ላ ተኻፋ አትፍሩ አላቸው ሙሳና ሀሩንን ነው። ኢነኒ እኔ ማዓኩማ ከእናንተ ጋር ነኝ፣ አስመዑ ወአራ እሰማለሁ እመለከታለሁ አላቸው። ከእናንተ ጋር ነኝ በመስማትና በመመልከት ማለት ነው። ይሄ ሱረቱ ጣሃ ውስጥ የሚገኝ የቁርአን አንቀጽ ነው። ቃለ ሰለላሁ ዐለይሂ ወሰለም መልእክተኛው ሰለላሁ ዐለይሂ ወሰለም አሉ ኢነኩም እናንተ ተድዑነ ትሰማላችሁ ማፈን ትጠራላችሁ ሰሚዓን ቀሪበን ሰሚና ቅርብ የሆነን አምላክ ወሁወ መዓኩም ከእናንተ ጋር ነው አሉ። አይ ቢዕልሚሂ በእውቀቱ ከእናንተ ጋር ነው እንደማለት ነው። ረዋሁ ሙስሊም ኢማም ሙስሊም ዘግቦታል። አላህ ከእኛ ጋር ነው፣ እኛም በማየት በመስማት ሁሌም ይሰማናል፣ ያየናል፣ ዱዓችንን ይመልሳል፣ እንዲሁም ደግሞ የምናደርገውን ነገር ያውቃል፣ በእውቀቱም ከኛ ጋር ነው። ሱአል ጥያቄ፣ ማ ሂየ ፋኢደቱ ተውሒድ የተውሒድ ጥቅም ምንድን ነው? ጀዋብ መልስ፣ ፋኢደቱ ተውሒድ የተውሒድ ጥቅም ሂየ አልአምኑ ፊል አኺራ በአኺራ ሰላምን ያሰፍናል፣ መረጋጋት እንዲኖረን ያደርጋል። አኺራ የውመል ቂያማ ላይ ሚነል ዓዛቢ ከቅጣት ሰላም መሆንን፣ ወልሂዳየቱ ፊ ዱንያ እንዲሁም ደግሞ ዱንያ ላይ ቅንን መንገድ መመራትን ይጠቅመናል። እንዲሁም ወተክፊሩ ዙኑብ የወንጀልን መማርንም ያስገኘናል። ይሄ የተውሒድ ጥቅም ነው። ትክክለኛ ተውሒድ ያለው ሰው ወንጀሉ እንዲማርለት ይሆናል። ቃለ ተዓላ ማስረጃውም የአላህ ንግግር ነው። አላህ አለ አለዚነ አመኑ እነዚያ ያመኑ ሰዎች ወለም የልቢሱ ኢማነሁም ኢማናቸውን ያልቀላቀሉ ቢዙልሚን በዙልም ወይም በበደል በሽርክ እንደማለት ነው። ኡላኢከ እነዚህ لهم الأمن ለእነሱ መረጋጋት ሰላም አላቸው። وهم مهتدون እነሱም ቅኑ መንገድ የተመሩት እነሱ ናቸው። ሱረቱል አንዓም ላይ ያለ የቁርአን አንቀጽ ነው። بظلم ማለት أي بشرك እንደማለት በሽርክ እንደማለት ነው። ምክንያቱም ዙልም ማለት ጥሬ ፍቹ በደል ነው። እዚህ ቦታ ላይ የተፈለገበት ግን ሽርክ ነው። ከሽርክ በላይ ደግሞ ትልቅ በደል የለም። ያ ስለሆነ ነው። إن الشرك لظلم عظيم ነው። ሽርክ ታላቅ በደል ነው። ምክንያቱም ለአላህ የሚገባን ነገር ለሌላ አካል አሳልፎ መስጠት ማለት ነው። ራስንም መበደል ነው። وقال صلى الله عليه وسلم መልእክተኛው صلى الله عليه وسلم አሉ፣ حق العباد على الله የአላህ ሐቅ በባሮቹ ላይ ያለው መብት ألا يعذب ላይቀጣ ነው። من لا يشرك به شيئا በሱ ያላጋራን ማንንም ሰው ላይቀጣ ነው። እንግዲህ በሱ ማያጋራን ሰው አላህ ይምራል ማለት። متفق عليه ሐዲሱ ቡኻሪና ሙስሊም ዘግበውታል። በሱ ግን ትንሽንም ቢሆን ያጋራ አላህ አይምርም። ሁሉም ወንጀሎች ይማራሉ። ውሸት ይማራል፣ ዚና ይማራል። ሰውን የገደለ ሩበማ የራሱን ቅጣት ከተቀጣ በኋላ ወይም ደግሞ ከአላህ ፍላጎት እንደ አላህ መሺአ ሆኖ ይማራል። በአላህ ግን ትንሽንም ቢሆን ያጋራና ያሻረከ ሰው ፍጹም ምህረት አያገኝም ማለት ነው። የዛሬው የኹዝ ዐቂደተከ ትምህርታችን እዚህ ጋር ያቆማል። በቀጣይ ደርስ እስከምንገናኝ ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።